አባገና ነው ምናምን ይመጣል በዚህ በበሩ ይባላል። እዚህ ላይ ያው እድሜውን calculate እንዳታደርጉ።
ቆጠራ እናቁም እንዴ።
እዚህ ለቦይንግ የሚሰሩ አሉ፣ ለካናዳ ቦይንግ። ኢትዮጵያ እንግዲህ አምርታ ወደ ውጭ ነው ማለት ነው ኤክስፖርት የምታደርገው። አንተ የ TPLF ተወካይ ነበርክ?
አልነበርኩም። Member ም አልነበርኩም፣ ተወካይም አልነበርኩም፣ ደጋፊም አልነበርኩም። የትግራይ ህዝብ ሁኔታ ያሳስበኛል። የትግራይ ተወላጅ የነበረ በሙሉ የኢትዮጵያ ጠላት እና የ TPLF ደጋፊ ተብሎ ታፔላ የተለጠፈበት ሀገር ነበረ። ኢትዮጵያን የሚያክል ትልቅ ሀገር እያስተዳደር የሆነ የተወሰነ ሰው ብቻ እየጠራህ እንዴት ነው ፖለቲካ ሊገፋ የሚችለው?
የኢትዮጵያ ስብሰባ ተብሎ የሚገባው የትግራይ ልጅ ብቻ ነው፣ majority።
እንደተፈራረጅን እኮ ነው የኖርነው ለማዕት ዓመት።
ሲሳይ በኢትዮጵያዊነቱ አያምንም። ሲሳይ እንደውም ሰልሎን ለወያኔ ብዙ ነገር እንትን ብሎናል የሚል ብዙ ነገሮች እሰማለሁ። ሁሉም ኦሮሞ ሀብታም ሆነ፣ ሁሉም ኦሮሞ ነፃነቱን አገኘ አይደለም።
የአማራውን ላይ የሚደርሰውን ግፍ orchestrate እያደረገ የሚሰራው እኮ የአማራው ባለስልጣን።
ሀገሩን ዘርፎ ወደ ውጭ ሀገር ወጥቶ የሚኖር ኢትዮጵያዊ ብቻ ነው የሚል ድምታ አለኝ።
TPLF ም ተጠያቂ ነው። ተጠያቂ የሆነ አካል በሙሉ ተጠያቂ ነው። ለእኔ አማራው ከማንም ጊዜ የበለጠ አይቶት የማያውቀው ግፍ እያየ ነው። ጎጃም ውስጥ ያለ ትንሽ ትምህርት ቤት መሄድ ሲኖርበት ክላሽን ሲይዝ ዝም የምንለው? ቶ እነ አብይን ቶ መጀመሪያ ራስህን ፈትሽ።
ተመልካቾቻችን፣ ከሲሳይ ወልደ ገብርኤል ወልደ ሚካኤል ጋር ያለንን ውይይት እየቀጠልን ነው። ይቅርታ ሲሳይ፣ አሁን የምትታወቀው በዚህ ከተማ ውስጥ በዳኝነት ነው። ሲሳይ ዳኛው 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 ነው የሚባለው ከተማ ውስጥ። በአንድ ወቅትም ፍርድ ቤት የዳኝነት ልብስ ለብሰህ አግኝቼ ነበረ። የዳኝነት ስራስ እንዴት ነው? ዳኛስ እንዴት አሰብክ?
የተወለድክበት አካባቢ ፈጣጣ ያደርጋል። ፈጣጣ የሚያደርግ ምንድን ነው? በቃ ችሎት ተወልደ እንዴት ነው ችሎት የማትቀመጠው? ችሎት አድገህ ማለት ነው። ፒያሳ ተወልደ እንዴት ትልቅ ነገር አትመኝም? በጣም መመኘት አለብህ። በቃ እና life ላይ የሆነ ማደግ አለብኝ። መጥቻለሁ፣ አንዴ መጥቻለሁ፣ አንዴ settle አድርጌያለሁ። ወደ ሀገር ቤት አልመለስም። ስለዚህ ሰው የደረሰበት መድረስ አለብኝ ነው አንደኛው ጎሉ። እና ሰው የደረሰበት in perspective ከምሰራው ስራ ጋር እኔ ፖሊስ ሆኜ እስረኛ ይዤ ሄድኩ። እስረኛ ይዤ ፍርድ ቤት የሆነ box አለ። Box ውስጥ አስቀምጨው ዳኛውን ሳየው ዳኛው የሚሰራው የሚናገረው ንግግር፣ ፍርድ ቤቱን እንዴት የሚቆጣጠረው ቁጥጥር፣ የሚጠላቸው የህግ ቋንቋዎች በጣም impress አድርጎኝ እኔ ይህን ሰውዬ መሆን አለብኝ በቃ አልኩ። አሁን እንዲህ ተብሎ ይቻላል ወይ የሚል ሰው ጥያቄ ሊያመጣ ይችላል። ብዙ ሰው አረ ይህን ሰውዬ መሆን ይችላል ብለህ ትሆናለህ። አይ ግን ትሞክራለህ፣ በቃ ትሞክራለህ።
አይቻል ነገር
የማይቻል ደግሞ ነገር የለም፣ ትሆናለህ።
ይህ ደግሞ ለእናንተም በተለይ ለወጣት ትውልድ ዛሬ የምንወያየው ውይይት motivation ጭምር ነው።
አዎ ትሆናለህ። እኔ ሆንኩ እኮ እንዴ! እኔ እኮ ከ52 ልጅ የ51ኛ የምወጣ ሰውዬ ነው። ትምህርት ቤት ውስጥ father ኤ እንትን report card የ brother ና sister ን አይቶ የኔን አያይም፣ ያውቀዋል። ማንም ሰው መድረስ የሚችልበት የሚፈልግበት ጋር መድረስ የሚችልበት አገር ነው ብዬ አምናለሁ። ዳኛውን ለመሆን በቃ ህግ ትምህርት ቤት መግባት ነው። ህግ ትምህርት ቤት ገባሁ። Constitutional law masters ኤን ሰራሁ።
ከታወቀ ዩኒቨርሲቲ በጣም የተወሰኑ ወረቀቶች አሳትሜያለሁ። የዳኝነት ስራ በጣም ደስ ይላል። By the way ማለት እንደ ሌላ እንደ አስተሳሰብ ነው። አስተሳሰብ ምንድን ነው? እኔ ልጠቀምበት ነው እዚህ ቦታ የተቀመጥኩት ወይ ሰውን ልረዳ ነው ብለህ ሁለት አይነት አስተሳሰብ ነው ያለው። እኔ የመረጥኩት ሰውን ልረዳ ነው ያስቀመጠኝ እግዚአብሔር ብዬ አምናለሁ። እና በተቀመጥኩበት ደግሞ ብዙ ጊዜ በ mental health ለሚቸገሩ ሰዎች፣ በአዲስ ሆነው ግራ ለገባቸው ሰዎች ምናምን በቃ እነሱ ፊቴ ሲቀርቡ ለመርዳት እድል አለኝ።
ሲሳይ አመሰግናለሁ በድጋሚ። እንግዲህ በአንድ ወቅት አንድ ሰፈር አድገናል። እዚህ ከመጣም በኋላ ግን በኢትዮጵያ ፖለቲካ በተለይ አንተ ዛሬ ለተመልካቾቻችን ትናገራለህ። የ TPLF ወይ ደግሞ የድሮ የኢትዮጵያ መንግስት ስብሰባ ላይ በተደጋጋሚ ትገባለህ። ደጋፊ ወይንም ደግሞ ነቃፊ ወይንም ደግሞ እንደ አንድ ዳኛና እንደ ሕግ ባለሙያ መግባትን ማህበረሰቡ አያውቅም። በተለይ የአንተ background ላይ የትግራይ ማህበረሰብ ስላለ እንግዲህ ዘበኛ ሰፈር ችሎት ሆነ ይሄን ነገር በእርግጠኝነት exercise አናደርግም።
አላረግንም።
ግን እንደዚህ አይነት ነገሮች ነበሩ። እንደውም እኔንም ተመልካቾቻችን እንዴት ከሲሳይ ጋር ይውላል ብሎ complain ብዙ ሰው ያደረጋለ። ለኢሳት ከዚህ ቪዲዮ መልከውን የነበርኩኝ ግንቦት ሰባትንም support እናደርግ ነበር። እንግዲህ ብዙ ጊዜ እንደዚያ ነገር የሚደረገው ሲሳይ ለኢትዮጵያ ነፃነት ጥሩ በማሰብ፣ ሁሉም ጥሩ ነው ማሰበው፣ እኔ ነኝ ትክክል ነው የሚል ነገሮች አሉ። ግን ያለውን ሁኔታ ያው TPLF የኢትዮጵያን ሕዝብ አይወክልም፣ የትግራይ ሕዝብን አይወክልም ብለን ብዙ ወደ 15 20 ዓመት ሰላማዊ ሰልፍ የተቃውሞ ስናደርግ ነበር። ሲሳይ ግን በተደጋጋሚ ስብሰባዎች ትገባ ነበር። እንደ የመጀመሪያው ጥያቄ አንተ የ TPLF ተወካይ ነበርክ?
አልነበርኩም። By the way member ም አልነበርኩም፣ ተወካይም አልነበርኩም፣ ደጋፊም አልነበርኩም።
በየስብሰባዎች ስትገባ ታስታውስ እንደሆነ down down ሲሳይ ይል ነበር።
አዎ፣ እሱ ችግር የለውም። እኔ
ምናልባት የትግራይ ቤተሰብ father ያው ለእኔም አባቴ ነው፣ ወልደ ሚካኤል አሳድጎኛል እና እንደዛ ስለሆነ ነው ምናልባት የምትገባው።
እኔ
What is the
ቤተሰቦቼ የወለዱኝ የትግራይ ሰው ነኝ። የትግራይ ሕዝብ ሁኔታ ያሳስበኛል። በማንኛውም ደረጃ ያሳስበኛል። በዛን ጊዜ በኢህአዴግ መንግስት ጊዜ ከፍተኛ ተቃውሞ ነበረ። አዎ ተቃውሞ ነበር። Unfortunately ግን ማንኛውም ትግራዋይ የትግራይ ተወላጅ የነበረ በሙሉ የኢትዮጵያ ጠላት እና የ TPLF ደጋፊ ተብሎ ያው ታፔላ የተለጠፈበት ሀገር ነበረ የምንኖረው በአጋጣሚ።
ሲሳይ እነሱም እኮ ይላሉ።
ይሉ ይሆናል። እኔ ስለ ራሴ ስላየሁት ነው የምነግርህ። ሲሳይ TPLF ነው ሲሉ እኔ TPLF membership ኤን አሳይቻቸው አይደለም፣ ግን ሲሳይ ትግሬ ስለሆነ ነው TPLF ነው የተባለው። የሆነ በቃ childish የሆነ ዝም ብሎ በደንብ ያልታሰበበት labeling የእኛ ፖለቲካ ውስጥ አለ። በዚህኛውም side በዛኛውም side በማንኛውም side።
እንደው ተመልካቾቻችን እንደ ውይይታችን ትንሽ እንደ hard talk ም እናድርገውና ሲሳይ በትግራይ ቤተሰቦች በትግራይነታቸው አንተ ሌላው ማህበረሰብ ላይ discriminate ታደርጋለህ?
እናድርገው።
ሌላው ዘር ላይ?
አላረግም። በአጋጣሚ ምስክሩነቱ ማንኛውንም ኢትዮጵያዊ አሁን ዞሮ ብጠይቅ ይነግራል ስለ ሲሳይ። እሱ ችግር የለብኝም። እኔ I don't have to prove anything።
ታዲያ ለምንድን ነው እነሱ ስብሰባ ላይ የምትገባው?
መስማት እፈልጋለሁ። መስማት የምፈልገው ምንድን ነው? እንዲያውም አንድ ጊዜ ትዝ ይለኛል የተመረጠ ይጠራ ነበረ ሰው እና አዎ፣ ለምንድን ነው ለምን የኢትዮጵያ ማህበር ያኔ ውድባይን እና ዳንፎርዝ ላይ ትልቁ office የነበረ እንግዲህ ለምን አይለጠፍም በር ላይ ስብሰባ አለኑና ሀሳባችሁን ጥሩ ብዬ የጠየቁበት ጊዜ አለ።
ኢሜል የሚጠሩ ሰዎች።
In principle ራሱ አገር እየገዛ አገርን የሚያክል ነገር እያስተዳደርክ፣ ኢትዮጵያን የሚያክል ትልቅ አገር እያስተዳደር የሆነ የተወሰነ ሰው ብቻ እየጠራህ እንዴት ነው ፖለቲካ ሊገፋ የሚችለው? አይችልም። ያኛው side ደግሞ ሁሉም ትግሬ TPLF ነው ብለህ በጠላትነት ፈርጀኸው ታፔላ ሰጠህ። እንዴት ነው የኢትዮጵያ ፖለቲካ ሊቀጥል የሚችለው? አይመችም።
ግን አሁንም እዚህ ላይ ሲሳይ በጣም ይቅርታ አድርግልኝና እኔ ራሴ ማስታውሰው I have ቪዲዮ ማስረጃዎች አሉኝ፣ አቀርባለሁ። የኢትዮጵያ ስብሰባ ተብሎ የሚገባው የትግራይ ልጅ ብቻ ነው። Majority
የዛን ጊዜ ትክክል።
99% የሚገባው የትግራይ ልጅ ብቻ ነው።
እውነት ነው። ጥያቄ
እኔ ብዙ ጊዜ ልግባ ስል አንተማ አትገባም፣ እንደውም የትግራይ ሕዝብ ጠላት ነህ ምናምን። Actually የአዲስ አበባ ልጅ ከአዲስ አበባ ወጥቼ ስለማላውቅ I don't know፣ እዚህ ነው እንደውም ትንሽ
እኔ by the way ትግራይን አላውቃትም፣ ሄጄ አላውቅም። For your information።
እና ያንን ስለሚያደርጉ እንደገና ደግሞ ብዙ የትግራይ ልጆች ደግሞ ከሌላው ማህበረሰብ ጋር ሁሉ ሸሽተው ነበረ። ራሱ አሁን በቅርብ ቀን በነበረው ጦርነት የትግራይ ልጆች በጣም ልክ ጦርነቱን እኛ ሁሉ ያዘዝን ነገር መስሏቸው ይሉ ነበር። ከዛው ላይ እንቆይና ጥያቄዎች ትጠይቅ ነበር፣ ግን እዛ ውስጥ ከገባ በኋላ
ስብሰባ በምሰበሰብባቸው ቦታዎች በሙሉ ጠይቅ ነበር።
ትጠይቃለህ።
እኔ ብዙውን ጥያቄ የነበረው ህግና ህጋዊ የሆኑ ነገሮችን የሚመለከት ነው። ብዙ ጥያቄ እኔ ፖለቲካ እውቀቱ በጣምም ስለሌለኝ ማለት ነው። አሁን ይሻላል። By the way የፖለቲካውን የማንበብና የመረዳት ችሎታዬ ጨምሯል። አሁን የመፈራረጅ ጉዳይ ካልከኝ እንደተፈራረጅን እኮ ነው የኖርነው ለማዕት ዓመት። አሁን ይሄ እኮ ከጦርነቱ በኋላ የተመጣ ነገር አይደለም። TPLF ነው ሀገሪቱን የሚያስተዳድረው እና TPLF ማለት ትግራይ ነው፣ ትግራይ ማለት TPLF ነው ተብሎ ተፈርጆ ማንኛውም ትግራዋይ እኮ ከየትም ቦታ እኮ የተገለለበት የዳያስፖራ ፖለቲካ በፊት የዳያስፖራ ፖለቲካ እኮ ነበረ።
ግን የሚሳተፉ እኮ አሉ የትግራይ ልጆች ሆነው ከሌላው ማህበረሰብ ጋር አንተ ራስህ ትሳተፍ
ሞክረዋል። ራሴ ነው በቃ እኔ ሞክረዋል ያልኩህ እኔን ነው። እኔ ሌሎቹን አለ እኔ ኢትዮጵያ
በነገራችን ላይ ተመልካቾቻችን የ ESFNA ም በኃላፊነት Ethiopian North America football soccer እግር ኳስ ኃላፊነት ቦታ ብዙ ዓመት ሰርተሃል።
Secretary ሆኜ ሰርቻለሁ። የ board member ሆኜ ብዙ ዓመት ሰርቻለሁ።
ያው እንግዲህ ኢትዮጵያዊ ስለሆንክ ነው።
ኢትዮጵያዊ ነኝ። ማንን እኔ በሱ እኮ discuss ም አላደርግም።
ትደራደራለህ በኢትዮጵያ?
ማን ሊጠይቀኝስ ይችላል?
ነገራቸው።
ማነው ጠያቂው?
ሲሳይ TPLF ነው። ሲሳይ በኢትዮጵያዊነቱ አያምንም። ሲሳይ እንደውም ሰልሎን ለወያኔ ብዙ ነገር እንትን ብሎናል የሚል ብዙ ነገሮች እሰማለሁ እና ያለው ነገር
ማለት ይሄን ነው ታፔላ ያልኩህ ይሄ ነው። By the way ምን የሚሰልል አለ እና ነው የሚሰልል? አንደኛ በተለይ የአንተን ስለላ የሰለልኩትን ለማን ነው የማቀብለው? በቃ ያው ነው እኮ የኢትዮጵያ ፖለቲካም አላደገም። የሰብአዊ መብት በየመጣው መንግስት የሚጣስበት ህዝብና መንግስት ላይ ሰልለህ ለማን ነው የምታቀብለው case ኡን? እንደገና ሌላ የሰብአዊ መብት ለሚጥስ መንግስት።
TPLF ከትግራይ ማህበረሰብ የመጡ ናቸው። ከዛ ስልጣን ለ27 ዓመት ይዘዋል።
ኢህአዴግ ነው።
ኢህአዴግ ሆነው ይዘዋል። ግን የትግራይ ህዝብ 27ቱንም ዓመት በእርዳታ እንደሚኖር information ኖች ያሳያሉ።
ልክ ነው።
አዎ፣ ግን የተወሰኑ የትግራይ የ TPLF ልጆችም እዚህ የምናውቀው ነው፣ ቤት ገዝተው ልጆቻቸውን አሽሸው፣ በተለይ የ TPLF ልጆች ምንም የሚዋሽ አይደለም። ዛሬ የኦሮሞም እንደዛ እያደረጉ ነው። እንግዲህ እንደ ጋዜጠኝነትም እሰማለሁ፣ አያለሁ፣ የምመለከተው ነው። እንደው ይሄ አይነት እንትን በተለይ እኔ እናንተ እዚህ ውጭ ቆይተናል። እነ ናይጄሪያ፣ Western አፍሪካዎች ከዚህ በአሁን ዘርፈው ነው ወደ ሀገራቸው የሚገቡት። እኔ I don't see አገሩን ዘርፎ ወደ ውጭ ሀገር ወጥቶ የሚኖር ኢትዮጵያዊ ብቻ ነው የሚል ድምታ አለኝ። የ27 ዓመቱ ፖለቲካ የ TPLF የኢህአዴግ ኢትዮጵያን ጠቀማት ብለህ ታስባለህ?
Okay፣ እሱን ከማለት በፊት መጀመሪያ አሁን ያልካትን እንዳስሳት።
Okay፣ ጥሩ ጥሩ።
ልጆቻቸውን ያመጡ በፊት እነሱ የነበሩት የ TPLF ሰዎች አልክና አሁን ደግሞ ኦሮሞ አልክ። አዎ፣ ይሄ የኔ እምነት ይሄ በደንብ በ data የተያዘ በስነ ስርዓቱ research ተደርጎ የተሰራበት discussion አይደለም። ይሄ ባለፈው ይሄ የጅምላ ፖለቲካ የምለው እኔ ማለት ነው። የጅምላ ፖለቲካ ተብሎ የሰራ ፖለቲካ ነው። By the way ጅምላ ፖለቲካ የኢትዮጵያን ፖለቲካ ውስጥ ሰርቷል።
እና ያንን ነው ያ ነው አሁን reflect እያደረገ ያለው። እነሱ ተወግደዋል፣ ትግሬዎቹ ተወግደዋል። አሁን ደግሞ ኦሮሞ power ላይ ስላለ ኦሮሞዎቹ ገንዘብ እየዘረፉ ምናምን፣ ይሄ እንዲህ የሚባል ነገር የለም። እንዲህም አልሆነምም አይሆንምም። የፖለቲካውን አቀራረጽ እኔ ብዙ ጊዜ በዘር ላይ ባናተኩረው ጥሩ ይመስለኛል። በ individual ኦች ብናተኩረው more mileage የሚሰጠን እሱ ነው ብዬ ነው የምገምተው። ህጉም ላይ ህግ ላይም ስታየው በጠቅላላ እኮ ጥቁሩን አይፈረድም፣ ነጩም አይፈረድም፣ በግለሰብ ነው የሚፈረደው።
እንደው ይቅርታ አድርግልኝና ሲሳይ፣ ይሄንን word ደፍሬ ልናገርበት የቻልኩት ምክንያት አንደኛ እነዚህ ሰዎች የትግራይ ልጆች መጥተው እዚህ ወይ ደግሞ የኦሮሞ ልጆች ብል ኦሮሞን የሚወክሉ አይደሉም፣ የትግራይን ሕዝብም የሚወክሉ አይደሉም። ስልጣን ላይ የሚቀመጡ ሰዎች ብዙ ጊዜ በተለይ በአፍሪካ የግል ኪሳቸውንና የቤተሰቦቻቸውን እንትን የሚሉ ናቸው። ስለዚህ በነበረው ፖለቲካ ስልጣን ላይ ያ ማህበረሰብ አካባቢ ብዙ ብዙ ከፍ ያለን ቦታውን ስለያዘ ልከዋል፣ አድርገዋል፣ ያየነውም አለ። ሁሉም ኦሮሞ ሀብታም ሆነ፣ ሁሉም ኦሮሞ ነፃነቱን አገኘ አይደለም። በድሮን የሚቀጠቀጥ፣ በጥይት የሚያልቅ የኦሮሞ ማህበረሰብ እንዳለ አውቃለሁ። ግን ጀነራል እንደው ለማውራት እንደው አንተ ያው ዳኛም ስለሆንክ professional ም ነኝ ብለህ ስላልክ፣ of course አንድ ነገር ሲወራ በ data የተረጋገጠ ቢሆን ይመረጣል። ግን የምናየው ነገር ነው።
እሱ ነው። እኔ ይኸውልህ የምናወራው ነገር evidentiary value አለው ወይ ብትለኝ እኔ ለፖለቲካው ለጊዜያዊ ፖለቲካ የሚጠቅም አባባል ሊሆን ይችላል እንጂ የምክትል prime minister ኡን አማራውን ምክትል prime minister አስቀምጠህ፣ አማራውን ፕሬዚዳንት ከላይ አስቀምጠህ፣ አብይ ኦሮሞ ስለሆነ ብቻ ኦሮሞ እንደዚህ ነው ወይ ጁላ ጀነራሉ ጁላ ስለሆነ ብሎ ለማለት እኔ በጣም ነው የሚከብደኝ።
ያየነው ነገር
I don't think it's fair፣ fair ም አይደለም። የአማራውን ላይ የሚደርሰውን ግፍ orchestrate እያደረገ የሚሰራው እኮ የአማራው ባለስልጣን። ይሄ ወዴት ሄደን ነው ወደ ኦሮሞውን ሌላውን ልንወቅስ የምንችል?
The same በ TPLF ጊዜ ነው።
በ TPLF ጊዜ የ TPLF ሰዎች እንደዛ የሚጨቁኑት፣ እስር የሚያስሩት ምናምን የሚሉት እነሱ ከሆኑ ወይንም ነጠል አድርገን TPLF እንበላቸውና የ TPLF ም እነዚህ እነዚህ ናቸው እንበልና በዛ መንገድ discuss ማድረጉ ይሻላል። እኔ የኢትዮጵያ ፖለቲካ downfall ኡ ምለው ወይም የፖለቲካ ውድቀት ብዬ የማምነው የጅምላ የፖለቲካ discussion ስላለ አንደኛ። ሁለተኛ ይሄ የመንደር አስተሳሰብ ነው የምናስበው። በቃ ይሄ አማራው እኮ አሪፍ ነበረ ከእንትና ጋር፣ ከአብይ አህመድ ጋር እኮ ትግራይ ሲደበደብ እኮ ሁሉ ጩኸት የለም። እንዲያውም አግዞ ከአሜሪካን ሀገር ከካናዳ ሁሉ ሄደው እኮ ዩኒፎርም ለብሰው ይቀሰቅሱ የነበሩ፣ ገንዘብ ያዋጡ የነበሩ፣ በምንም አይነት ነገር ያግዙ የነበሩ መዓት እኮ አማሮች አሉ። በቃ ችግሩ ምንድን ነው? ምኑ ላይ ነው የተኳረፉት እና አሁን ወደ ኦሮሞ የተገለበጠው ብትለኝ እኔ በእኔ እምነት የፕሪቶሪያው agreement አማራውን አስኮርፏል፣ በጣም አስኮርፏል። አሁን የየራሱ የፖለቲካ size ያዘና ወይንም አቅጣጫ ያዘና አማራው ከማንም ጊዜ የበለጠ አይቶት የማያውቀው ግፍ እያየ ማን ነው የሚናገርለት ነው ጥያቄው። እኔ ማንም አራት ኪሎን ይቆጣጠር አይቆጣጠር I really don't care, to be honest with you። ወደዛ ሀገር የመመለስ ዓላማው ስለሌለኝ ግድ የለኝም። ግን ማን ነው ለአማራው የሚናገርለት? የት አለ ይሄ ፕሮፌሰር ነኝ ዶክተር ነኝ ምናምን ሲል የነበረው የት ገባ? ምን ያዘው እጁ? At least ትግሬዎቹ እኮ ተንደባለን ጦርነቱን አስቁመን የሚሳቅብን የነበረው ተንከባለሉ ምናምን የሚባል የነበረው።
ሲንከባለላቸው።